ኮማንዶዎቹ በመቀለ ሰማይ። ሐምሌ 21 2010 በዕለተ ቅዳሜ ነው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጣሰው ወልደሃና የልጅ ልጁን ክርስትና አስነስቶ መኖሪያ ቤቱ ደግሷል። እንደ ሀበሻ ወግ እየተበላ እየተጠጣ ቅጽሩ ደምቋል። በሳሎኑም በበረንዳም ጨዋታና ብሉ ጠጡ ደርቷል። አንድ ሰው ግን ሰማይ ላይ በሚያየው ነገር ተረብሿል። ከተቀመጠበት ቦታ እየተነሳ ስልክ ያወራል። ተመልሶ ይቀመጣል። እንደገና ይነሳል። ይሄ ሰውዬ ጤና የለውም እንዴ? ሊከሰክሰው እኮ ነው እያለ በስልኩ ያወራል። ሰውየው ሰማይ ላይ የሚያየው አውሮፕላን ሁኔታ አስጨንቆታል። አውሮፕላኑ ረጅም ሰዓት በአዲስ አበባ ሰማይ ላይ ያንዣብባል። የኢትዮጵያ አየር ኃይል የስኳድሮን ኃላፊ የሆነው ይህ ሰው የፕሮፌሰር ጣሰው የቅርብ ቤተሰብ ነው። በዚህ ድግስ ላይ በመገኘቱ ምክንያት ይሄው ዝምድናው ነው። ግን ከቀልቡ ሆኖ ድግሱን መታደም አልቻለም። እንደገና ተነስቶ ከሰዎቹ ርቆ ስልክ ማውራቱን ቀጠለ። እንዴ፣ አየር ላይ እኮ አንድ ሰዓት ሊሆነው ነው። እኔ ይሄ አውሮፕላን እንዲነሳ ትዕዛዝ አልሰጠውም። ማን ነው ይህንን ያደረገው ሲል ጠየቀ። በዚህ ሁሉ ምልልስ ሩሲያ ሰራሹ አሮጌ አንቶኖቭ በአዲስ አበባ ሰማይ ላይ እያጓራ ነው። ከደብረ ዘይት እዚህ ለመምጣት እኮ ይህንን ማስነሳት ቅብጠት ነው። ምንም አንገብጋቢ ነገር እኮ የለም። ሌላው ቀርቶ መሪዎቹ እንኳን ወደ ደብረ ዘይት ሲሄዱም ሆነ ሲመለሱ በመኪና ነው። አንቶኖቭ አስነስቶ አዲስ አበባ መምጣት ምን የሚሉት ቅብጠት ነው? ነዳጁ እኮ በጣም ውድ ነው በማለት እየተንጨረጨረ ወደ መቀመጫው ተመለሰ። አብረውት ያሉ ወዳጆቹ ጠየቁት። ምን አጋጠመ? የጉዞ ስምሪት travel order የሚያልፈው በእኔ ነው። አንዳች ተልእኮ mission ቢኖር አውሮፕላኑ የምጠየቀው እኔ ነኝ። ለዚህ ግን አልተጠየቁም ሲል መለሰላቸው። በፕሮግራሙ ላይ ሌሎች የአየር ኃይል ባልደረቦችም ስለነበሩ ምናልባት አንተ ማወቅ የሌለብህ ግዳጅ ሊሆን ይችላል፣ ጥቂቶች ብቻ አውቀውት እንዲፈጸም የታሰበ ጉዳይ ሊኖር ይችላል አሉት። ጉዳዩ አደገኛ ነው። ይሄ አውሮፕላን ያረጀ የሩሲያ ሰራሽ አንቶኖቭ ነው። በቀላሉ ሊከሰከስ ይችላል። ይህንን ያህል አየር ላይ መቆየት አይችልም እያለ እያብራራ ባለበት ሰዓት አውሮፕላኑ የአዲስ አበባ ሰማይን ለቆ ወደ ደቡብ ምስራቅ እያጓራ በረረ። በፕሮፌሰር ጣሰው ወልደሃና ድግስ ላይ የተገኘው የአየር ኃይል ባልደረባ ግን ስለ አውሮፕላኑ ተልእኮና የጉዞ አቅጣጫ የሚያውቀው አልነበረም። ኮሎኔል ሳኒ ኑር ኢብራሂም ጡረተኛ የአንቶኖቭ አብራሪ ነው። የሶቪየት ህብረት ተማሪው ሳኒ በደርግ ዘመንም በኢህአዴግ ዘመንም የአየር ኃይሉ ባልደረባ ነው። ከሻለቃ ወደ ኮሎኔል ያሳደገው የኢህአዴግ መንግስት ነው። የተዋጣለት አንቶኖቭ ነጂ የመሆኑን ያህል የለየለት ጠጪም ነው። ሳኒ ጡረተኛ ቢሆንም ለመጠጥ የሚሆን ገንዘብ ቸግሮት አያውቅም። ጉራጌው ኮሎኔል ከጡረታ እየተጠራ የአየር ኃይሉን ሽማግሌ አንቶኖቭ ያበራል። ይህንን የሩሲያ ሰራሽ የትራንስፖርት አንቶኖቭ እንደ ጸባዩ የሚያበረው ይህ ሶቪየት ያስተማረችው ሳኒ ብቻ ነው። እናም ከጡረታ ቦታው እየተጠራ ውሉ ለ2 ዓመት ያህል እየታደሰለት ይህንን አንቶኖቭ ይነዳል። ውሉ ታድሶ ወደ አየር ኃይሉ በመጣ ቁጥር ጓደኞቹ ይህ አንቶኖቭ ካልተከሰከሰ አንተ ጡረታ አትወጣም ሲሉ የሚያፌዙበትን ለምዶታል። የአብይ አገዛዝ ወደ ስልጣን ከመጣ በኋላም ይህንን ኮሎኔል ጠርቶ እንደ አዲስ የ2 ዓመት ውል አስፈርሞታል። በዕለተ ቅዳሜ ሐምሌ 21 2010 ዓ.ም ማለዳ ሳኒ በሀገሪቱ ምክትል ኢታማዦር ሹም ብርሃኑ ጁላ ተጠራ። እንዲህ የሚል ተልእኮም ተሰጠው። መቀለ አንድ mission አለን። ይህንን mission ለመፈጸም የሚሄዱ ሰዎች አሉን። እነዚህን ሰዎች ሂደህ mission ኑን ካሳካችሁት አንተ የጀነራልነት ማዕረግ ይሰጥሃል። ኮሎኔል ሳኒ ተልእኮው ምን እንደሆነ አልጠየቀም። ምክትል ኢታማዦር ሹሙ ግን mission ኑ እዚያው ስትደርስ ይነገራችኋል። አሁን አንቶኖቭን ከደብረ ዘይት አምጥተህ ሰዎቹን ከቦሌ አውሮፕላን ጣቢያ ትጭናለህ። ይህንን የምታደርገው ግን ፍጹም ሚስጥራዊ በሆነ መንገድ ነው። አንድ ሰው ከሰማ ይህንን መረጃ ከአንተ ውጭ የሚያወጣው ስለሌለ ተጠያቂ ነህ። ኮሎኔል ሳኒ ወታደራዊ ሰላምታ ሰጥቶ ሲወጣ የመጣበትን መኪና አቁሞ ብርሃኑ ጁላ በሚመድብለት ተሽከርካሪ እንዲሄድ ጠብደል ወታደሮች ወደ መኪናው አስገቡት። እንደታገተ ሰው ተይዞ ወደ ደብረ ዘይት በረረ። በደብረ ዘይት የኢትዮጵያ አየር ኃይል ግቢ የላይኛውን አዛዥ ያገኘው ኮሎኔል ሳኒ አንቶኖቭን አስነስቶ ወደ አዲስ አበባ ቀዘፈ። በቦሌ አውሮፕላን ማረፊያ የተዘጋጁ 45 የፌዴራል ፖሊስ ልዩ ኮማንዶዎችን ለመጫን ከጥቂት ደቂቃዎች በኋላ አረፈ። ኮማንዶዎቹ እርስ በርስ የማይተዋወቁ በብዛት ኦሮሞዎች ግን ደግሞ ጥቂት አማሮች ናቸው። አይነጋገሩም፣ የተፈራሩ ይመስላሉ። ለየትኛውም ተልእኮ ዝግጁ ሁኑ፣ ትዕዛዙ እዚያ ስትደርሱ ይነገራችኋል። መልካም እድል ብሎ አዟቸዋል። ብርሃኑ ጁላ ገለልቻ። 45ቱንም ኮማንዶዎች የጫነው ኮሎኔል ሳኒና የበረራ ባልደረቦቹ ተልእኮውን አያውቁትም።
የእነሱ ስራ ማድረስ ብቻ በመሆኑ ብዙም አላሳሰባቸውም። አንቶኖቭን አስነስቶ ወደ ሰማዩ አጓራ። የበረራ ከፍታውን አስተካክሎ አቅጣጫውን ወደ ሰሜናዊ የኢትዮጵያ ክፍል አደረገ። የወሎና የሸዋ ተራሮች፣ የትግራይ ኮረብታሞች ላይ የሚንጎራደደውን የደመና ክምር ቁልቁል እያስተዋለ ወደ መቀሌ ከነፈ። ደመናው ደብረ ብርሃንም ሆነ ደሴን፣ ወልዲያ አላማጣን የሚያሳይ አይደለም። እግዜር የዓለምን ደመና ሁሉ ሰብስቦ እዚህ ያሰማራው ይመስል ጉሙ መፈናፈኛም የለውም። ሳኒ 50 ደቂቃ ባልሞላ ጊዜ ውስጥ በመቀለ ሰማይ ላይ ደረሰ። እንዲያም ሆኖ አልቀናውም። ጥቅጥቅ ያለ የደመና ጫካ አጋጠመው። የያዘው አሮጌ አንቶኖቭ ይህንን የደመና ክምር አልፎ ማረፍ የሚችል አይደለም። ጥቂት ለመታገስ ሞከረ። ተስፋም ያለው አልመስል አለው። አውሮፕላኑ እንደ ሌሎች ዘመናዊ የአየር ኃይል አውሮፕላኖች አይደለም። በቀላሉ ሊበላሽና አየር ላይ ብዙ በቆየ ቁጥር ሊከሰከስ ይችላል። ይህንን ያሰማሩት ሰዎችም ያውቃሉ። ኮሎኔል ሳኒ መወሰን ይኖርበታል። ውሳኔው ወደ መጣበት መመለስ አሊያም መከስከስ ነው። መከስከስን ሊመርጥ እንደማይችል ግልጽ ነው። ለጫናቸው ሰዎች የአየር ሁኔታውን አስቸጋሪ መሆኑን ገልጾ መመለስ እንዳለባቸው፣ አየር ላይ ከዚህ በላይ መቆየት አደገኛ ጣጣ እንዳለው አስረዳና አፍንጫውን ወደ ደቡብ አዙሮ ጉዞ ወደ አዲስ አበባ። ሳኒ ወደ አዲስ አበባ የመጣው ሰዎችን ከጫነበት ለማራገፍ በማሰብና በቀጣይም ከዚሁ ለመነሳት ነው። እንዲያም ሆኖ የቦሌ አውሮፕላን ማረፊያ የበረራ ተቆጣጣሪዎች ለሲቪል አውሮፕላኖች ቅድሚያ መስጠት ግዴታቸው መሆኑን ስላወቁ እርሱን አየር ላይ እንዲጠብቅ ፈረዱበት። ለአለቆቹ ለማሳወቅ ደግሞ እክል ገጠመው። ይህንን በረራ የሚያውቁት ሁለት ሰዎች ብቻ ናቸው። እነዚህ ሰዎች ደግሞ በቀጥታ ለማግኘት የሚችልበት መንገድ የለውም። ወዲህ ደግሞ ነዳጅ እየጨረሰ ነው እና የመጣው ይምጣ ብሎ በአዲስ አበባ ሰማይ እያንዣበበ በርከት ያሉ ደቂቃዎች ለመጠበቅ ወሰነ። በፕሮፌሰር ጣሰው ወልደሃና ቤት ሆኖ ይጨነቅ የነበረው የኢትዮጵያ አየር ኃይል ስኳድሮን ኃላፊ ይህንን ሁሉ ታሪክ አያውቅም። እርሱ የሚያውቀው ነገር ቢኖር ይህ አሮጌ አንቶኖቭ በአየር ላይ በቆየ ቁጥር አደጋ ሊደርስ እንደሚችል ነው። ያስጨነቀውም ጉዳይ ይህ ነው። ያለ እርሱ ትዕዛዝ የወጣ አውሮፕላን ተከሰከሰ ቢባል የሚደርሰውን ሲያስበው ነገሩ እየከበደው ነው። ደግነቱ ኮሎኔል ሳኒ ጉዳዩ ከአቅሙ በላይ ሲሆንበት የቦሌ አውሮፕላን በረራ ተቆጣጣሪዎችን ቅድሚያ አልሰጥ ሲሉት ወደ ደብረ ዘይት በረረ። ኮሎኔል ሳኒ ደብረ ዘይት ከደረሰ በኋላም 45ቱም ሰዎች ከአንቶኖቭ እንዳይወርዱ ትዕዛዝ ተሰጣቸው። ረጅም ሰዓታት ከአውሮፕላኑ ሳይወጡ ቆዩ። ወታደሮቹ በአየር ኃይል ግቢ ውስጥ እንዲታዩ አልተፈለገም። ስለሆነም የተልእኮውን ምስጢራዊ ለመጠበቅ በአውሮፕላን ውስጥ እንዲጠብቁ ተደረገ። ምሽቱ ሲገፋ ባሉበት አካባቢ ያለ ሰውን ቦታ እንዲለቅ ከተደረገ በኋላ በአንቶኖቭ ውስጥ ያሉት ኮማንዶዎች እንዲወርዱ ተደረገ። ከዚያም ወደ መኮንኖች ሲኒማ አዳራሽ ተወሰዱ። አዳራቸውም በዚያም ሆነ። ዕለተ እሁድ ሐምሌ 22 2010 ደመናውም አየር ከትናንት አልተሻለም። ሰማዩም እንደቆዘመ ነው። ዛሬም ይህንን አንቶኖቭ ይዞ ወደ መቀለ መሄድ ከትናንትና የተሻለ ፋይዳ አይኖረውም። ይህንን ሳኒ ተልእኮውን ለሚያውቁት ሁለት ሰዎች አሳወቀ። እናም ሌላ አውሮፕላን ይፈለግ ዘንድ ግድ ሆነ። ከዚያም L-100 ወይም C-130 አሜሪካ ሰራሽ ሄርኩለስ አውሮፕላን ተመደበ። የ flight technician፣ load master፣ navigation guidance፣ copilot ወደ አውሮፕላኑ ገቡ። አብራሪው ግን አሁንም ኮሎኔል ሳኒ ነው። ኮሎኔሉ ይህንን አውሮፕላን እንዲያበር ሲደረግ በማለዳው ኮማንዶዎቹ በዚህ ሄርኩለስ ሲጫኑ ያስተዋሉ ሰዎች መረጃውን ወደ መቀሌ አሾለኩ። ነገሩን የሰሙት የመቀሌ ሰዎች ግን ለጉዳዩ እንግዳ አልሆኑም። ይህንን ተልእኮ የሰጡት ብርሃኑ ጁላና አብይ አህመድ መሆናቸውን ያውቃሉ። ይህ የሆነው ደግሞ እነ አብይ አስቀድመው ወደ መቀሌ የላኳቸው ሲቪል ሰላዮች በትግራይ ደህንነት ራዳር ውስጥ በመግባታቸው ምክንያት ነው። ኮሎኔል ሳኒ የጫናቸው ኮማንዶዎች ወደ መቀለ ከመሄዳቸው ጥቂት ቀናት አስቀድሞ የስለላ ባለሙያዎች ወደ ከተማ በሲቪል ትራንስፖርትና ልብስ ገብተው ነበር። በትግራይ የደህንነት ሰዎች ክትትል ውስጥ መሆናቸውን ያላወቁት የእነ አብይ ሰላዮች ለላኳቸው የተላኩበትን ጉዳይ እየገለጹ ነው። እንዲያም ሆኖ አልቀናቸውም። እሁድ ረፋድ የሳኒ ኑር ሄርኩለስ መቀሌ አረፈች። ወዲያው የትግራይ ልዩ ኃይል አባላት አውሮፕላኗን ከበቧት። አንድም ሰው ከአውሮፕላን እንዳይወርድ አዘዙ። ቀድሞ ነገር ለምን እንደተጓዙ ያላወቁትና ተልእኮውን ስትደርሱ ይነገራቸዋል የተባሉት ኮማንዶዎች ግራ ገባቸው። እናም የተባሉትን አደረጉ። በአውሮፕላን ውስጥ ተቀመጡ። ጉዳዩ አዲስ አበባና መቀለን ወደ ማነታረኩ ገባ። የኮማንዶዎቹ አሉላ አባነጋ አውሮፕላን ጣቢያ መድረስ ቀድሞ ከሰሙት የአዲስ አበባ ፖለቲከኞች አንዱ በረከት ስምኦን ነበር። እርሱም ወደ አስመላሽ ወልደ ስላሴ እና ጌታቸው አሰፋ የደወለው በፍጥነት ነበር። ኮማንዶዎቹ ላይ ምንም እርምጃ እንዳይወስዱና ጉዳዩ ለሚዲያ ደርሶ እንዳይራገብ ጥንቃቄ እንዲደረግ ተማጸነ። እንዲያም ሆኖ የመገናኛ ብዙሃን መረጃውን ደረሱበት። ከእነዚህ ውስጥ ቢቢሲ አንዱ ነበር። የአማርኛ አገልግሎት ይህንን ዘገባ ለመስራት የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ የነበረውን ረዳኢ ሃለፎምን ሲጠይቀው ተራ አሉባልታ ነው በማለት አጣጣለበት። የእንግሊዙ ሚዲያ ያላወቀው ነገር ቢኖር ይህ መረጃ ለመገናኛ ብዙሃን ደርሶ ከመራገቡ በፊት በውይይት እንዲፈታ ያደረገው የቀድሞ የኢትዮጵያ የኮሚኒኬሽን ሚኒስተር በረከት ስምኦን መሆኑ ነው። አቶ በረከት መቀለን በዚህ መልኩ ካነጋገሩ በኋላ ወደ ፌዴራል መንግስት ሹመኞች መደዋወል ጀመሩ። በወቅቱ የፌዴራል ፖሊስ ኮሚሽነር የነበረው ዘይኑ ጀማል የማውቀው ነገር የለም አለ። በእርግጥም እርሱ የሚያውቀው ነገር አልነበረም። ግን በእርሱ ኮሚሽን ስር ያሉ 45 አባላት በሄርኩለስ አውሮፕላን ተጭነው መቀሌ ገብተዋል። የጨው ቋጠሮ አክለውም ታግተዋል። አቶ በረከት የጦር ኃይሎች ኢታማዦር ሹሙን ለማነጋገር ደወለ። ጀነራል ሰዓረ መኮንን ለበረከት የሰጠው ምላሽ ዘይኑ ከተናገረው የተለየ አይደለም። የአየር ኃይሉ ወደ መቀሌ የሚበርበት ምንም አይነት ተልእኮ የለንም። የተለየ mission ሰጥቶ ያሰማራ አካል ካለ አጣራለሁ አለ። ጀነራል ሰዓረ ብርሃኑ ጁላን ሲጠይቀው ክዶ ተከራከረ። ጭራሽ ማነው ሂድ ያላቸው ሲል አንቧረቀ። በመጨረሻ ደብረጽዮንና አብይ ሊነጋገሩበት ግድ ሆነ። አብይ አህመድ አሊም እንደተለመደው ሸመጠጠ። የሚባለውን ተልእኮ አላውቀውም አለ። ባለቤት አልባዎቹ ኮማንዶዎች ለቀናት ታስረው ምርመራ እንዲደረግባቸው ግድ ሆነ። የትግራይ ልዩ ኃይል የምርመራ ባለሙያዎች ያንን ስራ ወደ መስራት አመሩ። የኮማንዶዎቹም ዓላማም ጌታቸው አሰፋንም ሌሎች ሰዎችን አፍኖ ማምጣት መሆኑን በድጋሚ አረጋገጡ። ጥፋቱ እነርሱ ጋር አለመሆኑ ከታወቀ በኋላ የለበሱትና የታጠቁትን አውልቆ በሲቪል አልባስ ከትግራይ ምድር ለቀው እንዲወጡ ሆነ። አብይ አህመድ አሊ እጅግ የሚፈራውና የሚያቃዠውን ጌታቸው አሰፋን ለመያዝ የመደበው ኃይል በዚህ መልኩ ከጥቅም ውጪ ሆነበት። ይህ ሁሉ ሲሆን የደህንነት ኃላፊ ሆኖ ጌታቸው አሰፋ የተካው አደም መሐመድ የሚያውቀው ነገር አልነበረም። ኮሎኔል ሳኒ ኑር ግን የሚወደውን ድራፍት እየተጎነጨ ከሚያወራቸው ታሪኮች አንዱ ይህ አጋጣሚ ሆኖ ቀርቷል። ኮሎኔል ሳኒ የመቀሌ ኦፕሬሽን ከከሸፈበት በኋላ በድብቅ ወደ አስመራ ይበር ነበር። በዚያ ክረምት በየሳምንቱ አንዳንዴም በየቀኑ ይበር የነበረው ሚስጥራዊ በረራ ለኢሳያስ አፈወርቂ ስጦታ እየያዘ ነበር። ስጦታው ደግሞ የቡናና ሌሎች ሀገር በቀል ችግኞች ተክል ነው። ኮሎኔል ሳኒ አንድ ሁለት ብሎ ሞቅ ሲለው ከፋን ኤርትራ ተከልነው እያለ የጫነውን የቡና ችግኝ በብዛት በትዝታ ያወራል።